ባለቤትህ ስሟ ማን ነው?
መልካም ነው ስሟ። አሁን ወደ 12 ምናምን ዓመታችን አብረን ያለ ነው።
የተገናኛችሁበት አጋጣሚ መግባባታችሁ የቱ ድረስ ነው? የእናንተ ቤት የትዳር የፍቅር ህይወት ምሰሶዋ ምንድን ናት? እሷን እንጫወት። ከሰው ሰው ይለያያል።
በጣም የሚገርመው እኔና እሷ ስንገናኝ ያው በድንገት ነው፣ በሰርግ ላይ ነው የተገናኘነው። በመተያየት ብቻ ነው የተዋወቅነው። ከዛ በኋላ በአጋጣሚ እኔ ወደ ውጭ ሄድኩኝ፣ ስልክ ተቀያየርን፣ ትንሽ ጊዜ የተገናኘን፣ ወዲያ ወደ ውጭ ሄድኩኝ። ግን በቃ እደውልላት ነበር። ከዛ እሷም ስትሄድ አድራሻ ተለዋውጠን እንደዋወል ነበረ። ከዚህ ሁሉ በኋላ ነው ኢትዮጵያ ሁለታችንም ስንመጣ ተገናኝተን መኖር የጀመርነው። ግን በጣም ለየት የሚያደርገው ነገር ብዙ ጊዜ ሰው አጋሩን ሊያገኝ የሚችልበት አጋጣሚ ከስራው ጋር በተገናኘ፣ ለምሳሌ እኛ አርቲስት ስንሆን ወይ ማታ ማታ ከሚመጣ ሰው ጋር ወይም ሙያ ውስጥ ያለ ተወዛዋዥ፣ ዘፋኝ ምናምን እዛ አካባቢ ነው፣ አካባቢ ካለው ነው እንትን የምትለው እና rare ነው አርቲስት ሆኖ ሌላ አይነት profession ውስጥ ያለ ሴት አብሮ የሚኖር ማለት ነው። እሱ ብቻ ደግሞ ሳይሆን የሚገርመው ስለ ሙዚቃ ጉዳይ እንትን ነው። ሰው ሁሉ ሲንገበገብ የቱ ጋር ነው የምትሰራው፣ እዚህ ጋር ነው የምትሰራው፣ እስቲ ዘፈኖች ምናምን አንድም ቀን ደስ ሲለኝ ነው ደስ የሚላት እንጂ ያ ዘፈን interview አሁን ምሳሌ interview ላሰማው ትችላለች። ፊልም ነው የምትወደው፣ ብዙ ግድ የላትም ማለት የሌለባትን ነገር ለእኔ ብላ ለምን አሰሚም፣ ለምን እንደዚህ አታደርጊም፣ ለምን እኔን እንትን አሰብሰ ልላት አልችልም። ሰው ነው የሚነግራት። አብነት interview ሰጥቶ ምናምን እንደዚህ ደስ የሚል ነገር ተናገረ ወይም ደስ የማይል ነገር ተናገረ ከሰው ነው የምትሰማው። በዚህ በዚህ ታሳዝነኛለች። እና
ሙያዋ ምንድን ነው?
Pharmacist ነች። ግን more ቤት ነው ብዙ ጊዜ እንትን የምትለው፣ ሙያው እንደዛ ነው። ግን ማንም ሰው ሆኖ ግን ሙዚቃ ላይ አሁን ሙዚቀኞች፣ ዘፋኞች እኔ ቤት ይመጣሉ። የእሷ እንትን ከሌሎቹ ለየት ይላል። ብዙም አትደነግጥም። አንዳንዴ በጣም እናደድና ስቃለሁ። ማለት ንዴቴን ስገልጽ ገብታ ነው የምትተኛው። ስለሚጠበቀው ፕሮግራም ስንጨነቅ ወይ ስናስብ ምናምን ብዙ እንትን አይደለችም እና ለምን ምናምን ብላት ማታውቀው ስሜት ባልሆነ ነገር ውስጥ ጫና ይመስላል ነገር ስታይ ፕሮግራሙ ነገሩ አልቆ ሲሳካ ስታይ ምናምን ደስ ይላታል። I think በዚህ በጣም የተለያየን ስለሆንን ሁለቱን ነገሮች አጋጭተን የመቆየታችን ምክንያት ያ ይመስለኛል።
በርካታ አድማጮቻችን አስተያየቶቻቸውን እየሰጡ ነው። እጅግ በጣም እናመሰግናለን። ዳዊትንም እንደዚሁ አመስግኑልን የሚሉ አድማጮችም ነበሩን። ቀደም ሲል ያብነትን እያዳመጥን ነበር። በሁለት ዓለም ውስጥ ያሉ ግን አንድ ቤት ውስጥ በፍቅር የሚኖሩ ሰዎችን እየተመለከትን የሚገርም
አዎ በቃ አዋተን ነው የምንኖረው አለ። በቃ አዋተን ለምን አንኖርም አለ። በቃ የግድ እኮ አይደለም አለ። ገረመኝና እውነት እኮ ነው። እንዲህም አለ ልዩነትን ለማሳየት ያህል እንደ ሞዴል ፈልገ ነው። አንቺም አንድ ነገር ስታወሪ ነበር ቅድም ኢንተርኔት ላይ
ሁሌም አዎ ቢቢሲ ላይ የወጣ ነው። መሐመድ ቡሃሪ የናይጄሪያው ፕሬዚዳንት ናቸውና እሳቸው ስለ ሚስታቸው ተጠይቀው ሲያወሩ አይሻ ነው የምትባል ሚስታቸው። በጣም ነው የሚገርመኛል። እኔ የየትኛው ፓርቲ ደጋፊ እንደሆነችም አላውቅም።
ትንሽ ገፋ ያለም አስተያየት ሰጥተዋል። ማለት እንደው የሆነ መብት የሚነካ ሴቶችን ጎንተል አድርጎ እንደው ሊያስቀይም የሚችል ግን መነሻቸው ግን እንዴት ምንም አይደል?
አትደግፈኝም። በቅስቀሳው ጊዜ በፕሬዝዳንታዊ ቅስቀሳው ጊዜም አልደገፈችኝም እና የየትኛው ፓርቲ ደጋፊ እንደሆነችም አላውቅም።
አዎ ምንም አዎ ተቃዋሚ ትሁን ይቺ ሴትዮ ቤቴ ቁጭ ብላ
አዎ ግን ቤቴ አብረን እንኖራለን በፍቅር። እነዚህ የሀሳብ ልዩነታችን እዛ ድረስ ነው፣ ግን በቃ ትኖራለች፣ እንኖራለን የሚል አስተያየት ሰጥቷልና
በነገራችን ላይ ይከብዳል። ማለት ይፈልጋል ሰው ድጋፍ መቼ ይፈልጋል አይደል?
በደንብ እንዲመስል ትፈልጋለህ።
አብረሽ ስትኖሪ የዓላማ ማለት ከነ ችግርሽን እየነገረሽ ግን የሚያበረታታሽ የሚደግፍሽ እና ሰውየው ትንሽ የጠረጠሯት ምንድን ነው እቺ ሴት ምስጢሯ በሙሉ ያለው ኩሽና ውስጥ ነው።
ታው
ከኔ ይልቅ ኩሽናው ነው የሚያውቃት የበለጠች ሴት አይነት ነው። ቅድም እንደማነጋገራቸው ያናዶኛል ተባብለን ትዝ ይልሻል። እንዴት እንዲህ ይባላል ተባብለን ነበርና አዎ እየኖረች ያስፈልጋል ማለት ይጥላሽ ይውደድሽ የምታውቂበት ነገር የለም።
ግን ቤቴ ውስጥ ትኖራለች። ቤቴ ውስጥ ትኖራለች።
ድክመትሽን ሲነግርሽና አንድ ጓደኛዬ ምን አለ፣ ጉድፌን የሚነግረኝ ጓደኛ ባልንጀራ እንኳን እፈልጋለሁ አለ። ከነ ስህተትሽን እንትን ብሎ አቋሙ የሚታወቅ ማይታወቅ ሲሆንብሽ በአንድ ቤት ውስጥ አገባሽ art ምናምን ሲሆን እሺ፣ ፖለቲካ በሰዎች ህይወት ውስጥ ያለው ሚና ያህል ከፍተኛ ሚና ነው ያለው።
ግራ ነው የሚገባ።
ፖለቲካ በጣም ከፍተኛ ሚና ነው ያለው በዜጎች ህይወት ውስጥ direct ሚና ነው ያለው እና እዚያ ላይ ምንም ሲሆን ሲቀር ቡሃሪ ተናደው ነው ሴትዮ ምን አዎ፣ ኧረ እባክሽ እባክሽ ወይ እንደነ ሂላሪ ወይ እንደነ አሁን ግን በዚህ ፕሮግራማችን ላይ ካቀረብናቸው እንግዶች በጣም የማይረሱን ብዙ አሉ።
በደንብ የውጮቹን ሲያዩ በተለይ ተቃዋሚ ፓርቲም ትመስላለች።
ታዋቂም ሰዎች ሆነው የትዳር የፍቅር ህይወታቸውን አካፍለናል። ሽበቷን ማየት ፈልጋለሁ ያለው ልጅ ትዝ ይልሽ? ማነው? ታስታውሻለሽ?
ከታዋቂ ሰው
አዎ፣ ድምፃዊ ነው።
አፌ ላይ ያለ ይባላል።
አሪፍ ነው። እንደውም ብዙ ጊዜ እናነሳዋለን።
አዎ።
ለባለቤቴ በ30 ዓመቱ ዝነኛም ነው። ያኔ ስናናግረው እንግዲህ ቆይቷል። ከአንድ ዓመት ከምናምን በፊት አቤል ሙሉጌታ ጎበዝ።
አቤል አቤል ነው። አቤል አዎ፣ ሙሉጌታ ነው።
ፍሬዬ የ100 ብር ጥያቄ right ተመልሶልሻልና የባለቤቱ ሰላም ትባላለችና በነገራችን ላይ ክሊፕ ላይም አለች። ልብ በ40 ዓመት ክሊፕ ላይ ትታያለች። በጣም ስኬታ ሁለት ልጆች አሉት፣ መክሊትና ማስተዋል የሚባሉ። አቤል ስለ ትዳር ህይወቱና በልዩነታቸው ውስጥ ያንን የገነባው አንዱ የአንዱን ሚና እንዴት እንደገለጸው መለስ ብለን እንድናስታውስ ወደዛ በለጥሻቸው ያንን ታስደምጥልናለች። ከዚያም በኋላ የአቤልን ሙዚቃ ሰምተን ነው ከዛ ወደ ዳዊት ዝግጅትና ወደ ሌሎቹ እናልፋለን።
መጀመሪያ ሰላም የሚመጣው ከመተሳሰብ ነው። ፍቅር ራሱ መተሳሰብ ነው። ራስን መስጠት መስዋዕትነት ይጠይቃል። እኔ የእውነቴን ነው የምነግርህ፣ ስራዬ በጣም አስቸጋሪ ነው። ምክንያቱም መዝፈን ብቻ ሳይሆን ስለምደርስ ስለምጽፍ ጊዜ ይፈልጋል። አሁን እኔ ዜማ ስሰራ ድንገት እሷ ቁጭ ብላ እያወራችኝ ድንገት ተመስጦ ይወስደኛል። በቃ ለብቻዬ እና የምትለውን አልሰማትም። አሁን ያናድዳል። የሆነ ነገር እያለች የማትሰማት ከሆነ ያናድዳል። ግን okay ትላለች። ይሄ ነገር ወዲያው አልመጣም፣ ዋጋ ተከፍሎበታል። ዋጋ ተከፍሎበታል። ለምሳሌ እኔ ዜማ መስራቱ አይደለም ትንሽ የሚከብደኝ፣ ለማውጣት ይከብደኛል። አሁን እሱን እያዳመጥኩኝ እሷ ድንገት እያዋራችኝ ዝም ስላት ያናድዳል። ይሄ አሁንም ዋጋ ተከፍሎበት ነው። መጀመሪያ ሰሞን ትንሽ ሹፈት ይመስል ነበረ። በኋላ ግን የስራው ጸባይ እንደዚህ አስቸጋሪ እንደሆነ ስትረዳው አሁን አሁን እሷ ራሷ እየሰማች ሳዋራት እኔን ራሷ አትሰማኝ። እሷ ራሱ የኔ ባህሪ እየተጠናወታት ይሄ መቻቻል መቻቻል። ምክንያቱም ዝም ብሎ እኮ ፍሬ አይሰጥህም ዛፍ፣ ከስር የሚኮተኩት ውሃ የሚያጠጣ ነገር አለ ማለት ነው። አሁን እኔ ምሳዬን ስጡኝ፣ እንደዚህ አድርጉልኝ እንዲህ አልልም even ማለት ነው። እዚህ ጋር ስሰራ ድንገት ምሳ ተቀርቦልኝ ምናምን ተዘጋጅቶ ገባ እና በቃ እሷ ልክ የኔ ገበሬ ነች ማለት ይቻላል። እሷ ስትኮተኩተኝ ሳጠጣኝ ምናምን peaceful ነኝ፣ መስራት እችላለሁ። ግን ከእሷ ጋር ሰላም ከሌለ definitely መስራት አልችልም በፍጹም ማለት ነው። እንኳን ስራዬ አይምሮዬ ሰላም አይሆንም በፍጹም።
አስገራሚ አገላለጽ ነው። ሰላም ምን ትይናለሽ?
በቃ ተጋግዘን ተደጋግፈን ነው፣ ስሜቱን ተረድቼ ነው የምኖረው። እኔ እሱ ስራውን ሲሰራ ምናምን በቃ እረዳዋለሁኝ። እኔ ይሄንን ደግሞ ማገዝ አለብኝ። እኔ ካላገዝኩትና ካልደገፍኩት ማንም የሚያግዘው ሰው የለም። ገባ? በኑሬም በምኔም በጣም ደስተኛ ነኝ ከምነግርህ በላይ ማለት ነው። ለባለቤት የምመኝለት ሰላም፣ ፍቅር፣ ጤና፣ ብልጽግና፣ በስራው ስኬት። እኔ ከሱ ብዙ ነገር ነው የምጠብቀው፣ በጣም ብዙ ነገር ማለት ነው። እሱን ነገር ደግሞ የምጠብቀው ደግሞ እኔን ሰላም ስሆን ፍቅር ስሆን ነው። ይህንን ደግሞ በተቻለኝ አቅም ከእኔ ምንም ነገር ሳይጎድልም በስራው ስኬት እንዲሆን ነው የምመኝለት።
እኔ የምመኝላት እግዚአብሔር ከዚች ምድር እስኪወስድን ድረስ ፍጹም ሰላሟን እና ደግሞ ሽበቷን ማየት እመኛለሁ። የእውነት ነው የምነግርህ፣ የእውነት ነው የምነግርህ። ዝም ብሎ አባባል አይደለም። ሽበቷን ማየት በቃ እመኛለሁ። እንደገና ደግሞ ለእኔ የምታስብልኝን ነገር የምትመኝልኝን ነገር እንድታይ የኔ ምኞት ነው።
እሺ፣ በጣም አመሰግናለሁ።
ዛሬ ስለ መመሰጋገን ማውራት ፈልገናል።
አዎ፣ ለዚያውም ደግሞ የትኛው ዋዜማ ላይ የሚለውን ደግሞ እናንሳው ከተባለ መመሰጋገንም ደግሞ አይነት አለው። ብዙ ጊዜ ወደ አሁን እንግዲህ የሰርግ የመተጫጨቱም ሰሞኑንም ጥምቀቱንም አለፍ ነው አይደለም።
አዎ አዎ፣
በአብዛኛው የኢትዮጵያ ገጠራማ አካባቢዎች ዛሬም ድረስ ወጉ ባህሉ አለ።
አለ በደንብ።
በከተሞችም ሰርጉም ሽምግልና መላኩም መዘገጃጀቱም ሁሉም ነገር ድግሱም ያለው የታወቀ ነው።
አዎ፣ ጥር ወር በተለይ የታወቀ ነው በጣም በሰርጎ በጣም።
እዚህ ጋር ሲደረስ ግን እንዲሁ ዝም ብሎ አይደለም። ማንም ሰው እንደሚያስበው አልጋ ባልጋ በሆነ መንገድ ታልፎ አይደለም። እንግዲህ ጠብ ይኖራል፣ አለመግባባት ይኖራል፣ ውጣ ውረድ ይኖራል። የተለያዩ አብረሽ ውለሽ ተለያይተሽ ተለያይተሽ ማደሩ፣ አብረሽ ሰንብተሽ ተነፋፍቀሽ ሰንብተሽ መገናኘቱ፣ በቃ ይሄ በብዙ
አዎ ብዙ ነገር አለው። በቤተሰብ መካከል የሚፈጠሩ አትሆንህም፣ አይሆንህም፣ እንደዚህ ነው አሉባልታ አለ፣ ከጓደኛ የሚመጣ ብዙ ነገር አለና ሰው ወደ ትዳር ሲያመራ እንቅፋቶቹ ብዙ ናቸው።
አለ።
በተለይ አንዳንዴ ረጅም እድሜ የሚኖሩ አሉ በፍቅረኝነት ህይወት ማለት ነውና አንዳንዱ በቃ እስኪ ቢሆንም ባይሆንም እያለ በአንደኛው ጎን ሊኖር ይችላል።
አዎ ይቆያሉ።
አንዳንዱ ግን የሌለ መስዋዕትነት ከፍሎ ለዛ ለተቀደሰው የትዳር ቀን ይበቃልና ልክ በትዳር ህይወት ሆኖ ሲያየው ያ ሰው ማለት ነው ቸልተኛ የነበረው ያኛው ወገን ትዳር ውስጥ ገብቶ ጣፋጭ ህይወቱን መቅመስ ሲጀምር በቃ እሱ ባይኖር እሷ ባትኖር እኮ እዚህ አልደርስም ነበረ፣ እሷ ናት ህይወቴን ያቀናችው።
ዛሬ እነሱ ያ ጊዜ ያለሱ አይታለፍም ነበር።
በደንብ
ያ ጊዜ ያ ፈተና ያለሷ ታልፎ ዛሬ ይቺን የሰርግ ዋዜማን ወይም የጋብቻን ሶስት ጉልቻን አናይም ነበር ይባባላል።
አይሆንም ነበር። አዎ
እስቲ
አንዳንዱ እኮ እኔ እኮ እሞት ነበር የሚል ሰው እኮ አለ። አንቺን ባላገኝ አንተን ባላገኝ እኮ በቃ ህይወቴ ባክኖ ነበር፣ እሞት ነበረ፣ ለዚህ ስኬት እኮ አልበቃም ነበር የሚሉም አሉና ያንን ረጅሙን የትዳር ህይወት በዛኛው በአስቸጋሪ ወቅት ጋር ከልሰው ያዩትና እሱንም ቢያነሱ ደስ ይለኛል።
አዎ አይተው ይችላሉ። ስለዚህ በአንድ ዓመት አትጠረው፣ በዘንድሮ አትጠረው ብለሽኛል።
አትጠረው ሰፋ ይበል በቃ።
እስማማለሁ እስማማለሁ። ስልክም የስቱዲዮ ስልኮቻችንም busy ነበሩ።
አዎ ያው እንኳን ደህና መጣችሁ በስፋት አለበት። ከዛ ውጭ ወንዱ ከወላይታ ደውሎልን ነበረ። ስንጋባ ባለቤቴ የኔን ሀብት አላየችም አለ። የነበርኩበትን የኢኮኖሚ ደረጃ አላየችም። አሁን 6 ዓመት ሆነናል እና በጣም የሚገርም ኢኮኖሚ ማፍራት ችለናል። ያኔ እርሷ ባትኖር ኖሮ እሷ ደፍራ ወደ ህይወቴ ባትገባ ዛሬ የደረስንበት ደረጃ አንደርስም ነበርና ዝናቧ በጣም አመሰግንሻለሁ የሚል ወንዱ ነው።
ወንዱ ነው አይደል?
አዎ አስተያየት አድርሶ ነው።
ጎበዝ፣ በጣም ጀግና ነህ አንተ። ቢያንስ በዚህ ደረጃ እውቅና ሰጥቷል አይደለ? አደባባይ ላይ የሚሰጥ እውቅና ደግሞ ደስ ይላል እኮ ከምንም በላይ።
በደንብ በደንብ
በነገራችን ላይ ሰው ቤትሽ ውስጥ ባለቤትሽ ወይም የፍቅር ጓደኛ ብቻችሁን ባላችሁበት የሚገልጽልሽ ፍቅርና የሚያውቋችሁ የምትተዋወቁ በተሰበሰቡበት እንደውም አገር በተሰበሰበበት ፍቅሩን ሲገልጽልሽ በጣም ይለያያል።
አዎ በደንብ
ስለዚህ በአደባባይ የሆነ ምስጋና ደግሞ ከልብ የሆነና የማይረሳ ይሆናል። ስለዚህ ወንዱ ለዝናቧ ያለው በጣም ትክክል ነገር ነው። ያን ጊዜ አይኗ ቅዝቃዜ ቢያፈልቅ ኖሮ አይ ይሄ ልጅ የትም አያደርስም፣ ምን እዚህ እንደው አቃ ምናምን ብላ ቢሆን ኖሮ ይኸው መጣ እኮ ያለው ነገር መጣ አደለ?
ኖሮ አዎ ምን ነው
ዛሬ ጥሩ ደረጃ ደረስን አለ እና ደስ ይላል። የእውነት በአይኗ ሚዛን ውስጥ አለመቅለሉ ያን ጊዜ የለውም አለመባሉ ደግሞ ለአይን የማይሞሉ ከልብ የሚደርሱ ሰዎች አሉ።
በደንብ እንዴ በደንብ አሉ በደንብ አሉ።
በፍቅር የምትወጃቸው ሰዎች እንዲህ ናቸው። ለአይን ላይሞሉ ይችላሉና አይን እንዳይሸውድሽ፣ ኪስ እንዳይሸውድሽ።
አንዳንዴ እንደዚህ አይነት ነገር አሁን ያልከው በአደባባይ እውቅና መስጠት በተለይ ለተወዳጅ ወይም እውቅና ለሚሰጠው ሰው በዛ ሰው ልብ ውስጥ ያለውን ቦታ የሚያይበት ስፍራ ነው። አንተ እንዳልከው አሁን ብቻችንን ስንሆን ብዙ ነገር ልናወራ እንችላለን፣ ብዙ ነገር ልንነጋገር እንችላለን። አንዴ የሆነ የቤት ምርቃት ቦታ ተገኝቼ ነበርና በጣም ሚስቱ ጠንካራ ሴት ነች። እውነት ነው። ከብዙ ነገር ታሪካቸውን ቀረብ ብዬ ስለማቅ ነው። ሰርተዋለች፣ በደንብ እሱን ሰርተዋለች።
እውነት ደስ ሲል ደስ
አዎ እንደ አዲስ ነው የሰራችው። ህይወቱን በጣም ነው ያስተካከለችለት። በጣም ጠንካራ ሴት ነች እና ሰው ተሰብስቧል ቤታቸውን ሊመርቅ እንኳን ደስ አላችሁ ምናምን ሲል እሱ በቃ በተለየ አክብሮት ባለቤቱን እንኳን ደስ አለሽ፣ ቤት ብቻ ሳይሆን እኔንም ነው የሰራሽኝ፣ ይህ ሁሉ የሚስቴ ዋጋ ነው እና እባካችሁ እዚህ ያላችሁት ሁሉ ለሚስቴ ትልቅ ምስጋና ስጡልኛል እና የተሰማት ደስታ ልፋቷን ሁሉ አየችበት በዛ ቃል ያሳለፉትን ድካሟን፣ ውጣ ውረዷን ከቤተሰብ ከጓደኛ ምንድን ነው አንቺ አታርፊም ወይ የራስሽን ህይወት እስከ መቼ ነው በቃ የምትጎትች እድሜሽን ለምንድን ነው የምታበላሽ አይሆንሽም የሚባሉት ከቤተሰብ ጀምሮ ያለውን ነገር ሁሉ የሚያሸንፍ ቃል ነበርና የሁሉንም ልብ የነካ እኔ ራሱ በጣም የማረሳው ነገር ነው።
ትክክል ትክክል ይባል ድረስ
ደስ ይላል እንዳልከው በአደባባይ እውቅና መስጠት።
ከማንም በላይ ደግሞ ያ ሰው የሚሰጥሽ እውቅና ነው። ሌላ ሰው ቢያደንቅሽ፣ ቢያሞግስሽ፣ ቢያጨበጭብልሽ ብዙም እንትን አይልሽ። ያ ሰው ግን ያንቺ የሆነ ሰው ግን ሲያደርገው እጅግ በጣም ትኮሪበታለሽ።
አዎ
ደስ የሚለው ለዛ ነው። ብዙ መልእክቶች እዚህም እየመጡ ነው እና በጣም ብዙ መልእክቶች እየመጡ ነው። አንዳንድ ቃላት ያጥረኛል እስከሚባል ድረስ ምስጋና እየቀረበላቸው ያሉ ሰዎች አሉ። ያስታወሰ እንዴ መታወሱም ደስ ብሎናል ያሉ አሉ። እውነት ነው። ወከባ ላይ አንችልም ነበር። ወከባው ሰዓቱ የወከባ ይሆንና ሳንመሰጋገን ከላጤነት ህይወት በቀጥታ ወደ ትዳር ህይወት እንዳንሄድም አንድ ምዕራፍ አስተማራችሁን አስታወሳችሁን ያሉም አሉ።
ወደ ትዳር ህይወት
አንድ ግን የገረመኝ ምንድነው በእኔ በኩል ፍሬ እቃ እያሟላን ነው ወደ ትዳር ልንገባ፣ ግን ባለቤት ወይም ጓደኛዬ ሽማግሌ አልክም አለ።
ለምን ዝምዬ ነው?
አይ በእውነት ጨንቋት እኮ ነው። እውነት በጣም ጨንቋት እኮ ነው። አስተያየት ባካችሁ ምን ይሻለኝ እንዴ?
አንዳንዴ በእርግጥ ባህሉ ደስ ይላል። በተለይ ለቤተሰብ ክብር ነው።
ስትወጂ
ባህሉን ተከትለህ ብትሄድ ክብር መስጠት ነው። በተለይ ለሚወዱት ሰው የሚወዱትን ነገር ከማድረግ በላይ የሚያስደስት ነገር የለም። ያንን ነገር ቢያደርግ መልካም ነው።
አዎ
ካልሆነ ግን ተቀብላ ለምን የሚለውን ነገር
ዛሬ ጊዜ እኮ ፍቀዱልኝ አይደለም ፍሬ፣ እውነቱን እንናገር ከተባለ ወላጅ ቢፈቅድ ባይፈቅድ እውነት እንናገር ከተባለ የሚዋደዱ ሰዎች ከመጋባት ወደኋላ አይሉም።
በፈቅድም እውነት ነው። አዎ አዎ
ክብሩን ለመስጠት ነው። እኔ አንቺን መወድሽ ከሆነ ያንቺ የሆነውን አካል አከብረዋለሁ። እውቅና ስጡን ማለት መርቁን ለማለት ነውና ይሄ ምንም የሚከብድ ነገር አይመስለኝም። ማለት ትንሽ መጋጨት ቢኖር አለመስማማት ቢኖር እና ይቅርታ አድርጊልኝና በአማቾችና በአንቺ መካከል በአማቾች ቤተሰብና ማንም ሰው በደስታ ተመቻችቶለት ተደላድሎ ይኖራል ማለት አይደለም። ግን ያው መለስ የሚለው የሻከረው ነገርሽ የሚረግብልሽ የምትወጂውን ሰው ስታዩ ያን ሰው ስታዩ ይረግብልሻል እንጂ ብዙ እኮ አሉ።
በደንብ በደንብ አዎ
ግን ክብሩን መስጠት ለዛች ለምትወዳት ነው ልንልህ እንወዳለን።
ለዛ ስትል ነው። አዎ ቢሆን መልካም ነው።
ለሷ ስትል ያንን ክብሩን ስጣት ለማለት ግድ ካልሆነ ደግሞ እሷም ምክንያቱ አሳማኝ ከሆነ ይነጋገሩበት።
ካልሆነ ግን ያው መቀበል ነው አይደለ? እሷም ደግሞ
ቢሆን ግን መጥፎ አይደለም ለማለት ነው።
አዎ
አክብደህ እንዳታየው፣ አይዞ ዛሬ አይ ለልጃችን አትሆንም በቃ አንተ አጥንተህ እንትን እንደዚህ አለፍን ይመስገነው ተሻገርና ወደዛኛው አንመለስ።
ትተነዋል። እሱ ቀረ። ተገኝቶ ነው ነው የሚባለው። ትዳር ተገኝቶ ነው።
አረ
እባክህ ውሰድልን ጠቅለል።
አይ ደስታ ነው፣ እውነት ነው።
እውነት ነው። ማንም ቤተሰብ የልጁን አለማየት ይፈልጋል።
ሌላ ምን አለን?
እኔም ጋር እንደዚህ አድማጮቻችን አስተያየት አለ። አያሌው ከአዲስ ቅዳም ደውሎ ነበር። በጣም ጸባይ እጅግ አስቸጋሪ ነበር አለ። አስቸጋሪ ጸባይ፣ አስቸጋሪ ባህሪ ነበረኝ አለ እና ሴት ብርቱ ታሰኛለች አንቱ፣
እሺ ሴት ብርቱ ታሰኛለች አንቱ።
የሴት ብርቱ ታሰኛለች አንቱ፣ አንቱ አሰኘችኝ፣ አስከበረችኝ እና በጣም የኔቱ ነው ስሟ አለ። አጋጣሚ የእውነት ስሟ ነው የኔቱ።
የእውነት
አዎ እና አመስግኑልኝ የሚል
ለሱ ደግሞ እንዴ በነገራችን ላይ አንዳንድ ስሞች ሁሉም ሰው ሲጠራብሽ ያስቀናሻል።
አንተ ያወጣህላት ነው አልኩት ሁሉ
አይ ቤተሰቦቿ ሁሉም ሰው የኔቱ ሲልብሽ እኮ ትንሽ እንደ ቅናትም ያደርግሻል።
የኔቱ የኔቱ አበዛኸው ደግሞ አንተና
አይ ስለዚህ ምንድነው አንቺ አማራጭ መፍጠር አለብሽ። የራስሽ ደግሞ የሆነ አንድ ነገር የለም ቀጠል አድርጎ እንትንሽን ታጉን ማስተካከል ነው ምልሽ።
በዚህም የሚጋሩ ይመስላል
እኔ አሁን ምልሽ ፍሬ ህይወት በቃ ፍሬ ህይወት ቤተሰቦችሽ ነው። አሁን ደረጀ ያለ ደረጀ ደረጀ ነው። የኔቱ ማርዬ አሁን ቢባል ሁሉም ሰው ማርዬ ሲልብሽ የሚሰማሽ ያንቺ የኔ ማር ብትይ ይሻላል።
ሲል ግን ሁሉም
ጨምር ማድረግ ደስ ይልሻል።
አበዛኸው በጣም ራስ መውደድ መጣ እዚህ ጋር።
ታውቂያለሽ? አዎ በቃ እንዴ ድሮስ መውደድ ማፍቀር ራስ መውደድ አይደል ፍሬ? ታዲያ ሳል አድርገሽ በቃ። ስለዚህ ቅጽልም ይጨምርላት ይሆናል ልልሽ ነው ይኖረዋል።
አይ የራሷ እንደውም አንተ ያወጣህላት ነው ስለው አይ የእውነት ስሟ እንደዛ ነው አለኝ።
ታድሏል።
ታድሏል። አዎ እውነት ነው እውነት ነው።
በጣም እድለኛ ነው። ሁሉም ሰው ነው የሚወድለት።
ኑሪ ሳይድ ደግሞ ምን አለ፣ እኔ በጣም አስቸጋሪ ነበርኩ አለ። ሱስ ውስጥ ነበርኩ በተለይ እና ኑሮዬም ጥሩ አልነበረም። ከዛሬ 20 ዓመት በፊት ያገኘችኝ ሰርቤል ነው የምትባለው ባለቤቴ አለ። ምናልባት በትክክል ስሟን ካልጠራው አላውቅም። በጣም አስተካክላ ሰራችኝ። በፍቅር በጣም እንኖራለን። ስሜን ከመቃብር በላይ ነው ያዋለችው እና በጣም አመስግኑልኝ።
እንዴት ደስ ይላል።
ወንድሙም እንደዚህ አይነት አስተያየት ነው ያለው። 4 ዓመታችን ነው፣ እኔ በእድሜ በልጣታለሁ አለ። ልጆች ሰጥታ ስሜን እንዲኖር አደረገችልኝ እና ወለላይ እጅግ በጣም ወድሻለሁ፣ አመሰግናለሁ የሚል አስተያየት አድርሷል።
ከዛ በተረፈ ግን
ከዛ በተረፈ አንድ ነገር እኔ ብል ደስ ይለኛል።
እስቲ በይ
ከአድማጭ የመጣ አብነት ከሐዋሳ ደውሎልን ነበረ። እናቴን በጣም በጣም አመስግኑልኝ አለ። ከአባቴ ጋር ለመኖር ትልቅ መስዋዕት ከፍላለች። 20 ዓመት ሙሉ እሱ ሚስቱ ስለነበረች ቤት ይመጣል እንጂ የአባትነት ወይም የትዳር ወይም የትዳር አጋር ወግ አልነበረውም።
አባትነትማ ጎበዝ ናቸው። የባልነት ሚናቸው ነው የሚላለው ስገምተው።
የባልነት የትዳር አጋርነት እና 20 ዓመት ሙሉ ግን ታግሰዋለች። 20 ዓመት ሙሉ አስተካክሏለች። የሚገርመው ከ20 ዓመት በኋላ ነው እሱ የእሷን ዋጋ ያየው። አሁን ግን የሚገርም ፍቅር ውስጥ ናቸው እና ይሄ ሁሉ የእናቴ የ20 ዓመት ድካም ነው።
እናቴን አመስግኑልኝ።
በዚህ ትዳር ውስጥ የተወለዱ ልጆች እንደገና ታዛቢ ሆነው ሲያዩት እንዴት ደስ ይላል።
ሲያዩት አሁን የሚታዘቡበት የራሳቸው መስመር የሚይዙበት ስለሆነ ጥሩ እድሜ ላይ ነው።
በጣም ደስ ይላል። ሁለት የሚያሳዝኑ መልእክቶች ግን አሉኝ፣ ማለት ለእኔ ልብ የሚነኩ ብዬ የማስባቸው። እነዚህም አድማጮቻችን ናቸው። የግድ ያው ያነሳነው ነገር ላይ ብቻ አንቆይም አይደለም። እነዚህም ሰዎች ደግሞ ሀሳባቸውን ስናደርስላቸው የልብ የቤተሰብነት ስሜት ይሰማቸዋል። በጣም የሚገርመው አንዱ ኩኩ ከፒያሳ የላከችልን ነው። ፍሬ ካላገኘ በተለይ ትዳር አምላክ ነው ደግሞ ይሄን የሚሰጠው ብዙ ጊዜ ብለነዋል። እና ትንሽ እንደምትሉትን አይነት ደስታ አይደለም። አሁን እንደኔ ደስታ አይደለም ያለሁት እና የጎደላትን ነገርም ስለገለጸችው የትዕግስት የጊዜ ጉዳይ ነው እንጂ ማንም ሰው አምላክ ለከሌ አርጎ ለደረጀ ለፍሬህይወት አርጎ ለነከሌ የሚከለክላቸው ብለን የምናስበው የለም። በተለያየ አጋጣሚ ግን ነገሮች በሕክምና የሚሆን በነገሮች የሚስተካከሉ ነገሮች የተስተካከሉ ወይም ከፈጣሪ ጋር ነገ ሊመጣ ይችላል። ዛሬ የለም ማለት ሁሌ የለም ማለት አይደለም።
ይችላል፣ ሁሌም የለም ማለት አይደለም። አንድ እሱ ነው።
እሷ ስሜት ቢቀርስ አሉ።
ሌሎች ደግሞ አማራጮች እኛ የማየት አንደኛ በቃ ያንን ነገር ተቀብለን ስንጋባ ስንዋደድ እኮ ልጅ እናፈራለን ብለን አይደለም።
ትክክል
ከኛ በኋላ የሚመጡ ነገሮች ናቸው። እነሱ ከተሰጠ እሰየው፣ ካልሆነ ግን እነሱን የሚተኩሉን ብዙ ነገሮች አሉ። አንደኛ እንዳልከው በሂደት በዘመናዊ ነገር በምናምን ነገሮቹ ሊስተካከሉ ይችላሉ። ሁለተኛ ደግሞ የምንተካባቸው አሁን ጉዲፈቻ ትልቅ እንትና
መንገድ ልጆቻችን ነጫጭዎች ማለት እነዚህ በጣም የምዕራቡ ዓለም ፈረንጅ ነው እንደሚባለው ፈረንጅ ጉዲፈቻ ወሰደው ፈረንጅ ጉዲፈቻ ወሰደው።
አዎ ያውን በ color ልዩነት ኖሮ እንደ ልጅ አሳድጋለሁ ብሎ የሚወስድ ባለበት ሀገር ፍቅራችንን በእነሱ ማምጣት እንችላለን።
አዎ ስለዚህ እኮ
የግድ ከአብራክ መከፈል የለበትም።
ወንዶች ይኸውልሽ የወንዶች ሚና ይቅርታ አድርጊልኝ፣ የወንዶች ሚና ትልቅ ነው እዚህ ላይ። ወንዶች ይሄንን ሚና ከተገነዘቡት የበለጠ ሴቶች አይጎዱም። መካንነት ደግሞ የሴት ብቻ ተደርጎ የሚወሰደውም ነገር ትክክል አይደለም።
አይደል? እኛ ጋር እንደዛ ይታሰባል።
ብዙ ታሪክ ሰምተናል እዚህ ፕሮግራም ላይ ለማለት ነውና ሌላው ከባለቤቴ ጋር አሪፍ ህይወት ነበረን ብሏል። አይዞሽ ልንልሽ ነው ኩኩ፣ ነገን አሻግረሽ ችግር የለውም በተስፋ ኑሪ። ልጅም ወልደናል፣ ግን ዋሽተዋል ለያዩን። እኔ አሁን ስራ መስራት አቅቶኛል፣ ህይወቴን መምራት አቅቶኛል ያለም አለ። እንዲሁ አይነት አድማጭ አለ። ብዙ አይነት ታሪክ እንሰማለን እዚህ ላይ። ስለዚህ ተመልሶ ማስተዋልና የሁለት ሰዎች ቁጭ ብሎ መነጋገር አዎ ብዙ መልእክቶች አሉ።
መሀል ላይ ሰው አለማስገባት ነው። እዚህ ጋር
እንዲህ እንዲህ ማለት አንችልም። ፈጣሪ ከፈቀደ የሚቀጥለው ሳምንትም አብረን እንገናኛለን።
የተለመዱ
ከአንቺ ጋር በተለይ ምክንያት አለኝ። አድማጮች በበጎና በጥሩ ነገር ነው። ፍሬ ያው
በኋላ ትናገራለህ።
ልናገር አድማጮች ፍሬን በእውነት መልካም እድል ተመኙላት።
አትናገር።
ምክንያቱም በጣም ድርስ ነፍሰ ጡር ናት ፍሬህይወት በላይ። ስለዚህ ሁለተኛ ልጇ ልታገኝ ነው። አድማጮች ከኔ ጋር መልካም ምኞታችሁን ተመኙላት። በጣም አሪፍ ሰላማዊ፣ ጤናማና ደህንነት ደህና የሆነ የወሊድ ጊዜ እንመኝልሻለን። በሚቀጥለው ሳምንት ከተገናኘን ደስ ይለናል። ካልተገናኘን ግን ፍሬን በጣም አመስግኑልኝ፣ መልካም ተመኙልኝ ለማለት ነው። እንግዲህ አፍራለች ፍሬ፣ ምንም ማድረግ አልችልም።
አዎ ስንወጣ እንገናኝ።
ይሄን ግን እኔ አካፍያለሁ። የት ሄደች እባላለሁ። እንደገና ደግሞ የት ሄደች ስለመባል ማለት ነው። እንሰነባበት።
መልካም ቀን ይሁንላችሁ አድማጮቻችን።
ምክንያቱም ዝም ብሎ እኮ ፍሬ አይሰጥህም ዛፍ፣ ከስር የሚኮተኩት ውሃ የሚያጠጣ ነገር አለ ማለት ነው። አሁን እኔ ምሳዬን ስጡኝ፣ እንደዚህ አድርጉልኝ እንዲህ አልልም even ማለት ነው። እዚህ ጋር ስሰራ ድንገት ምሳ ቀርቦልኝ ምናምን ተዘጋጅቶ ገባ እና በቃ እሷ ልክ የኔ ገበሬ ነች ማለት ይቻላል። እሷ ስትኮተኩተኝ ስታጠጣኝ ምናምን peaceful ነኝ፣ መስራት እችላለሁ። ግን ከእሷ ጋር ሰላም ከሌለ definitely መስራት አልችልም በፍጹም ማለት ነው። እንኳን ስራዬ አይምሮዬ ሰላም አይሆንም በፍጹም።
አስገራሚ አገላለጽ ነው። ሰላም ምን ትይናለሽ?
በቃ ተጋግዘን ተደጋግፈን ነው ስሜቱን ተረድቼ ነው የምኖረው። እኔ እሱ ስራውን ሲሰራ ምናምን በቃ እረዳዋለሁኝ። እኔ ይሄንን ደግሞ ማገዝ አለብኝ። እኔ ካላገዝኩትና ካልደገፍኩት ማንም የሚያግዘው ሰው የለም። ገባ? በኑሬም በምኔም በጣም ደስተኛ ነኝ ከምነግርህ በላይ ማለት ነው። ለባለቤት የምመኝለት ሰላም፣ ፍቅር፣ ጤና፣ ብልጽግና፣ በስራው ስኬት። እኔ ከሱ ብዙ ነገር ነው የምጠብቀው፣ በጣም ብዙ ነገር ማለት ነው። እሱን ነገር ደግሞ የምጠብቀው ደግሞ እኔን ሰላም ስሆን ፍቅር ስሆን ነው። ይህንን ደግሞ በተቻለኝ አቅም ከእኔ ምንም ነገር ሳይጎድልም በስራው ስኬት እንዲሆን ነው የምመኝለት።
እኔ የምመኝላት እግዚአብሔር ከዚች ምድር እስኪወስድን ድረስ ፍጹም ሰላሟን እና ደግሞ ሽበቷን ማየት እመኛለሁ። የእውነት ነው የምነግርህ፣ የእውነት ነው የምነግርህ። ዝም ብሎ አባባል አይደለም። ሽበቷን ማየት በቃ እመኛለሁ። እንደገና ደግሞ ለእኔ የምታስብልኝን ነገር፣ የምትመኝልኝን ነገር እንድታይ የኔ ምኞት ነው።
እሺ፣ በጣም አመሰግናለሁ።
ዛሬ ስለ መመሰጋገን ማውራት ፈልገናል።
አዎ፣ ለዚያውም ደግሞ የትኛው ዋዜማ ላይ የሚለውን ደግሞ እናንሳው ከተባለ መመሰጋገንም ደግሞ አይነት አለው። ብዙ ጊዜ ወደ አሁን እንግዲህ የሰርግ የመተጫጨቱም ሰሞኑንም ጥምቀቱንም አለፍ ነው አይደለም። በአብዛኛው የኢትዮጵያ ገጠራማ አካባቢዎች ዛሬም ድረስ ወጉ ባህሉ አለ።
አለ በደንብ።
በከተሞችም ሰርጉም ሽምግልና መላኩም መዘገጃጀቱም ሁሉም ነገር ድግሱም የታወቀ እዚህ ጋር ሲደረስ ግን እንዲሁ ዝም ብሎ አይደለም።
ጥር ወር በተለይ የታወቀ ነው። ሰርጉ በጣም።
ማንም ሰው እንደሚያስበው አልጋ በአልጋ በሆነ መንገድ ታልፎ አይደለም። እንግዲህ ጠብ ይኖራል፣ አለመግባባት ይኖራል፣ ውጣ ውረድ ይኖራል። የተለያዩ አብረሽ ውለሽ ተለያይተሽ ማደሩ፣ አብረሽ ሰንብተሽ ተነፋፍቀሽ ሰንብተሽ መገናኘቱ፣ በቃ ይሄ
ብዙ ነገር አለው። በቤተሰብ መካከል የሚፈጠሩ አትሆንህም፣ አይሆንህም፣ እንደዚህ ነው አሉባልታ አለ፣ ከጓደኛ የሚመጣ ብዙ ነገር አለና ሰው ወደ ትዳር ሲያመራ እንቅፋቶቹ ብዙ ናቸው። በተለይ አንዳንዴ ረጅም እድሜ የሚኖሩ አሉ በፍቅረኝነት ህይወት ማለት ነው። እና አንዳንዱ በቃ እስኪ ቢሆንም ባይሆንም እያለ በአንደኛው ጎን ሊኖር ይችላል።
ይቆያሉ።
አንዳንዱ ግን የሌለ መስዋዕትነት ከፍሎ ለዛ ለተቀደሰው የትዳር ቀን ይበቃልና ልክ በትዳር ህይወት ሆኖ ሲያየው ያ ሰው ማለት ነው ቸልተኛ የነበረው ያኛው ወገን ትዳር ውስጥ ገብቶ ጣፋጭ ህይወቱን መቅመስ ሲጀምር በቃ እሱ ባይኖር እሷ ባትኖር እኮ እዚህ አልደርስም ነበረ፣ እሷ ናት ህይወቴን ያቀናችው።
ዛሬ ያ ጊዜ ያለሱ አይታለፍም ነበር።
በደንብ።
ያ ጊዜ ያ ፈተና ያለሷ ታልፎ ዛሬ ይቺን የሰርግ ዋዜማን ወይም የጋብቻን ሶስት ጉልቻን አናይም ነበር ይባባላል።
አይሆንም ነበር።
እስቲ
አንዳንዱ እኮ እኔ ቆሞት ነበር የሚል ሰው እንደሆነችም አላቅም።
ተቃዋሚ ትሆን ይቺ ሴትዮ ቤቴ ቁጭ ብላ።
አዎ ግን ቤቴ አብረን እንኖራለን በፍቅር። እነዚህ የሀሳብ ልዩነታችን እዛ ድረስ ነው። ግን በቃ ትኖራለች እንኖራለን የሚል አስተያየት ሰጥቷል።
በነገራችን ላይ ይከብዳል ማለት ይፈልጋል ሰው ድጋፍ መቼ ይፈልጋል አይደል?
በደንብ እንዲመስል ትፈልጋለህ።
አብረሽ ስትኖሪ የዓላማ ማለት ከነ ችግርሽን እየነገረሽ ግን የሚያበረታታሽ የሚደግፍሽ እና ሰውየው ትንሽ የጠረጠሯት ምንድን ነው እቺ ሴት ሚስጥሯ በሙሉ ያለው ኩሽና ውስጥ ነው።
አዎ።
ከኔ ይልቅ ኩሽናው ነው የሚያውቃት የበለጠች ሴት አይነት ነው። ቅድም እንደማነጋገራቸው ያናዶኛል ተባብለን ትዝ ይልሻል። እንዴት እንዲህ ይባላል ተባብለን ነበርና አዎ እየኖረች ያስፈልጋል ማለት ይጥላሽ ይውደድሽ የምታውቂበት ነገር የለም።
ግን ቤቴ ውስጥ ትኖራለች። ቤቴ ውስጥ ትኖራለች።
ድክመትሽን ሲነግርሽና አንድ ጓደኛዬ ምን አለ፣ ጉድፌን የሚነግረኝ ጓደኛ ባልንጀራ እንኳን እፈልጋለሁ አለ። ከነ ስህተትሽን እንትን ብሎ አቋሙ የሚታወቅ የማይታወቅ ሲሆንብሽ በአንድ ቤት ውስጥ አገባሽ art ምናምን ሲሆን እሺ፣ ፖለቲካ በሰዎች ህይወት ውስጥ ያለው ሚና ያህል ከፍተኛ ሚና ነው ያለው።
ግራ ነው የሚገባ።
ፖለቲካ በጣም ከፍተኛ ሚና ነው ያለው በዜጎች ህይወት ውስጥ direct ሚና ነው ያለው እና እዚያ ላይ ምንም ሲሆን ሲቀር ቡሃሪ ተናደው ነው ሴትዮ ምን አዎ፣ ኧረ እባክሽ እባክሽ ወይ እንደነ ሂላሪ ወይ እንደነ አሁን ግን በዚህ ፕሮግራማችን ላይ ካቀረብናቸው እንግዶች በጣም የማይረሱን ብዙ አሉ።
በደንብ የውጮቹን ሲያዩ በተለይ ተቃዋሚ ፓርቲም ትመስላለች።
ታዋቂም ሰዎች ሆነው የትዳር የፍቅር ህይወታቸውን አካፍለውናል። ሽበቷን ማየት ፈልጋለሁ ያለው ልጅ ትዝ ይልሽ ማነው? ታስታውሻለሽ?
ከታዋቂ ሰው
አዎ ድምፃዊ ነው።
አፌ ላይ ያለ ይባላል።
አሪፍ ነው። እንደውም ብዙ ጊዜ እናነሳዋለን።
አዎ
ለሚስት ለባለቤቴ በ30 ዓመቱ ዝነኛም ነው። ያኔ ስናናግረው እንግዲህ ቆይቷል። ከአንድ ዓመት ከምናምን በፊት አቤል ሙሉጌታ ጎበዝ ፍሬዬ የ100 ብር ጥያቄ right ተመልሶልሻልና የባለቤቱ ሰላም ትባላለችና በነገራችን ላይ ክሊፕ ላይም አለች።
አቤል አቤል ነው አቤል። አዎ ሙሉጌታ ነው።
ልብ በ40 ዓመት ክሊፕ ላይ ትታያለች። በጣም ስኬታ ሁለት ልጆች አሉት መክሊትና ማስተዋል የሚባሉ። አቤል ስለ ትዳር ህይወቱና በልዩነታቸው ውስጥ ያንን የገነባው አንዱ የአንዱን ሚና እንዴት እንደገለጸው መለስ ብለን እንድናስታውስ ወደዛ በለጥሻቸው ያንን ታስደምጥልናለች። ከዚያም በኋላ የአቤል ሙዚቃ ሰምተን ነው ከዛ ወደ ዳዊት ዝግጅትና ወደ ሌሎቹ እናልፋለን።
መጀመሪያ ሰላም የሚመጣው ከመተሳሰብ ነው። ፍቅር ራሱ መተሳሰብ ነው። ራስን መስጠት መስዋዕትነት ይጠይቃል። እኔ የእውነቴን ነው የምነግርህ፣ ስራዬ በጣም አስቸጋሪ ነው። ምክንያቱም መዝፈን ብቻ ሳይሆን ስለምደርስ ስለምጽፍ ጊዜ ይፈልጋል። አሁን እኔ ዜማ ስሰራ ድንገት እሷ ቁጭ ብላ እያወራችኝ ድንገት ተመስጦ ይወስደኛል። በቃ ለብቻዬ እና የምትለውን አልሰማትም። አሁን ያናድዳል። የሆነ ነገር እያለች የማትሰማት ከሆነ ያናድዳል። ግን okay ትላለች። ይሄ ነገር ወዲያው አልመጣም፣ ዋጋ ተከፍሎበታል። ዋጋ ተከፍሎበታል። ለምሳሌ እኔ ዜማ መስራቱ አይደለም ትንሽ የሚከብደኝ፣ ለማውጣት ይከብደኛል። አሁን እሱን እያዳመጥኩኝ እሷ ድንገት እያዋራችኝ ዝም ስላት ያናድዳል። ይሄ አሁንም ዋጋ ተከፍሎበት ነው። መጀመሪያ ሰሞን ትንሽ ሹፈት ይመስል ነበረ። በኋላ ግን የስራው ጸባይ እንደዚህ አስቸጋሪ እንደሆነ ስትረዳው አሁን አሁን እሷ ራሷ እየሰማች ሳዋራት እኔን ራሷ አትሰማኝ። እሷ ራሱ የኔ ባህሪ እየተጠናወታት ይሄ መቻቻል መቻቻል።
ባለቤትህ ስሟ ማን ነው?
መልካም ነው ስሟ። አሁን ወደ 12 ምናምን ዓመታችን አብረን ያለ ነው።
የተገናኛችሁበት አጋጣሚ መግባባታችሁ የቱ ድረስ ነው? የእናንተ ቤት የትዳር የፍቅር ህይወት ምሰሶዋ ምንድን ናት? እሷን እንጫወት። ከሰው ሰው ይለያያል።
በጣም የሚገርመው እኔና እሷ ስንገናኝ ያው በድንገት ነው፣ በሰርግ ላይ ነው የተገናኘነው። በመተያየት ብቻ ነው የተዋወቅነው። ከዛ በኋላ በአጋጣሚ እኔ ወደ ውጭ ሄድኩኝ፣ ስልክ ተቀያየርን፣ ትንሽ ጊዜ ተገናኘን፣ ወዲያ ወደ ውጭ ሄድኩኝ። ግን በቃ እደውልላት ነበር። ከዛ እሷም ስትሄድ አድራሻ ተለዋውጠን እንደዋወል ነበር። ከዚህ ሁሉ በኋላ ነው ኢትዮጵያ ሁለታችንም ስንመጣ ተገናኝተን መኖር የጀመርነው። ግን በጣም ለየት የሚያደርገው ነገር ብዙ ጊዜ ሰው አጋሩን ሊያገኝ የሚችልበት አጋጣሚ ከስራው ጋር በተገናኘ፣ ለምሳሌ እኛ አርቲስት ስንሆን ወይ ማታ ማታ ከሚመጣ ሰው ጋር ወይም ሙያ ውስጥ ያለ ተወዛዋዥ፣ ዘፋኝ ምናምን እዛ አካባቢ ነው፣ አካባቢ ካለው ነው እንትን የምትለው እና rare ነው አርቲስት ሆኖ ሌላ አይነት profession ውስጥ ያለ ሴት አብሮ የሚኖር ማለት ነው። እሱ ብቻ ደግሞ ሳይሆን የሚገርመው ስለ ሙዚቃ ጉዳይ እንትን ነው። ሰው ሁሉ ሲንገበገብ የቱ ጋር ነው የምትሰራው፣ እዚህ ጋር ነው የምትሰራው፣ እስቲ ዘፈኖች ነው አንዱ ቀን ደስ ሲለኝ ነው ደስ የሚላት እንጂ ያ ዘፈን interview አሁን ምሳሌ interview ላሰማው ትችላለች። ፊልም ነው የምትወደው፣ ብዙ ግድ የላትም ማለት የሌለባትን ነገር ለእኔ ብላ ለምን አሰሚም፣ ለምን እንደዚህ አታደርጊም፣ ለምን እኔን እንትን አሰብስ ልላት አልችልም። ሰው ነው የሚነግራት። አብነት interview ሰጥቶ ምናምን እንደዚህ ደስ የሚል ነገር ተናገረ ወይም ደስ የማይል ነገር ተናገረ ከሰው ነው የምትሰማው። በዚህ በዚህ ታሳዝነኛለች። እና
ሙያዋ ምንድን ነው?
Pharmacist ነች። ግን more ቤት ነው ብዙ ጊዜ እንትን የምትለው፣ ሙያው እንደዛ ነው። ግን ማንም ሰው ሆኖ ግን ሙዚቃ ላይ አሁን ሙዚቀኞች፣ ዘፋኞች እኔ ቤት ይመጣሉ። የእሷ እንትን ከሌሎቹ ለየት ይላል። ብዙም አትደነግጥም። አንዳንዴ በጣም እናደድና ስቃለሁ። ማለት ንዴቴን ስገልጽ ገብታ ነው የምትተኛው። ስለሚጠበቀው ፕሮግራም ስንጨነቅ ወይ ስናስብ ምናምን ብዙ እንትን አይደለችም እና ለምን ምናምን ብላት ማታውቀው ስሜት ባልሆነ ነገር ውስጥ ጫና ይመስላል። ነገር ስታይ ፕሮግራሙ ነገሩ አልቆ ሲሳካ ስታይ ምናምን ደስ ይላታል። I think በዚህ በጣም የተለያየን ስለሆንን ሁለቱን ነገሮች አጋጭተን የመቆየታችን ምክንያት ያ ይመስለኛል።
በርካታ አድማጮቻችን አስተያየቶቻቸውን እየሰጡ ነው። እጅግ በጣም እናመሰግናለን። ዳዊትንም እንደዚሁ አመስግኑልን የሚሉ አድማጮችም ነበሩን። ቀደም ሲል ያብነትን እያዳመጥን ነበር። በሁለት ዓለም ውስጥ ያሉ ግን አንድ ቤት ውስጥ በፍቅር የሚኖሩ ሰዎችን እየተመለከትን የሚገርም
አዎ በቃ አዋተን ነው የምንኖረው አለ። በቃ አዋተን ለምን አንኖርም አለ። በቃ የግድ እኮ አይደለም አይደል? ገረመኝና እውነት እኮ ነው። እንዲህም አለ ልዩነትን ለማሳየት ያህል እንደ ሞዴል ፈልገ ነው። አንቺም አንድ ነገር ስታወሪ ነበር ቅድም ኢንተርኔት ላይ
ሁሌም አዎ ቢቢሲ ላይ የወጣ ነው። መሐመድ ቡሃሪ የናይጄሪያው ፕሬዚዳንት ናቸውና እሳቸው ስለ ሚስታቸው ተጠይቀው ሲያወሩ አይሻ ነው የምትባል ሚስታቸው። በጣም ነው የሚገርመኛል። እኔ የየትኛው ፓርቲ ደጋፊ እንደሆነችም አላውቅም።
ትንሽ ገፋ ያለም አስተያየት ሰጥተዋል። ማለት እንደው የሆነ መብት የሚነካ ሴቶችን ጎንተል አድርጎ እንደው ሊያስቀይም የሚችል ግን መነሻቸው ግን እንዴት ምንም አይደል?
አትደግፈኝም። በቅስቀሳው ጊዜ በፕሬዝዳንታዊ ቅስቀሳው ጊዜም አልደገፈችኝም እና የየትኛው ፓርቲ ደገው እኮ አለ አንቺን ባላገኝ አንተን ባላገኝ እኮ በቃ ህይወቴ ባክኖ ነበረ፣ ሞት ነበረ፣ ለዚህ ስኬት እኮ አልበቃም ነበረ የሚሉም አሉና ያንን ረጅሙን የትዳር ህይወት በዛኛው በአስቸጋሪ ወቅት ጋር ከልሰው ያዩትና እሱንም ቢያነሱ ደስ ይለኛል።
ምንም አዎ አይተው ይችላሉ። ስለዚህ በአንድ ዓመት አትጠረው፣ በዘንድሮ አትጠረው ብለሽኛል።
አትጠረው ሰፋ ይበል በቃ።
እስማማለሁ እስማማለሁ። ስልክም የስቱዲዮ ስልኮቻችንም busy ነበሩ።
አዎ ያው እንኳን ደህና መጣችሁ በስፋት አለበት። ከዛ ውጭ ወንዱ ከወላይታ ደውሎልን ነበረ።
ስንጋባ ባለቤቴ የኔን ሀብት አላየችም አለ። የነበርኩበትን የኢኮኖሚ ደረጃ አላየችም። አሁን 6 ዓመት ሆነናል እና በጣም የሚገርም ኢኮኖሚ ማፍራት ችለናል። ያኔ እርሷ ባትኖር ኖሮ፣ እሷ ደፍራ ወደ ህይወቴ ባትገባ ዛሬ የደረስንበት ደረጃ አንደርስም ነበርና ዝናቧ በጣም አመሰግንሻለሁ የሚል ወንዱ ነው።
ወንዱ ነው አይደል?
አዎ፣ አስተያየት አድርሶ ነው።
ጎበዝ፣ በጣም ጀግና ነህ አንተ። ቢያንስ በዚህ ደረጃ እውቅና ሰጠ አይደለ? አደባባይ ላይ የሚሰጥ እውቅና ደግሞ ደስ ይላል እኮ ከምንም በላይ።
በደንብ በደንብ።
በነገራችን ላይ ሰው ቤትሽ ውስጥ ባለቤትሽ ወይም የፍቅር ጓደኛ ብቻችሁን ባላችሁበት የሚገልጽልሽ ፍቅርና የሚያውቋችሁ የምትተዋወቁ በተሰበሰቡበት እንደውም አገር በተሰበሰበበት ፍቅሩን ሲገልጽልሽ በጣም ይለያያል።
አዎ፣ በደንብ።
ስለዚህ በአደባባይ የሆነ ምስጋና ደግሞ ከልብ የሆነና የማይረሳ ይሆናል። ስለዚህ ወንዱ ለዝናቧ ያለው በጣም ትክክል ነገር ነው። ያን ጊዜ አይኗ ቅዝቃዜ ቢያፈልቅ ኖሮ ይሄ ልጅ የትም አያደርስም ምን እዚህ እንደው አቃ ምናምን ብላ ቢሆን ኖሮ ይኸው መጣ እኮ ያለው ነገር መጣ አይደለ?
ኖሮ አዎ ምን ነው
ዛሬ ጥሩ ደረጃ ደረስን አለ እና ደስ ይላል። የእውነት በአይኗ ሚዛን ውስጥ አለመቅለሉ ያን ጊዜ የለውም አለመባሉ ደግሞ ለአይን የማይሞሉ ከልብ የሚደርሱ ሰዎች አሉ።
በደንብ እንዴ በደንብ አሉ፣ በደንብ አሉ።
በፍቅር የምትወጃቸው ሰዎች እንዲህ ናቸው። ለአይን ላይሞሉ ይችላሉና አይን እንዳይሸውድሽ፣ ኪስ እንዳይሸውድሽ።
አንዳንዴ እንደዚህ አይነት ነገር አሁን ያልከው በአደባባይ እውቅና መስጠት በተለይ ለተወዳጅ ወይም እውቅና ለሚሰጠው ሰው በዛ ሰው ልብ ውስጥ ያለውን ቦታ የሚያይበት ስፍራ ነው። አንተ እንዳልከው አሁን ብቻችንን ስንሆን ብዙ ነገር ልናወራ እንችላለን፣ ብዙ ነገር ልንነጋገር እንችላለን። አንድ የሆነ የቤት ምርቃት ቦታ ተገኝቼ ነበርና በጣም ሚስቱ ጠንካራ ሴት ነች። እውነት ነው። ከብዙ ነገር ታሪካቸውን ቀረብ ብዬ ስለማቅ ነው። ሰርተዋለች፣ በደንብ እሱን ሰርተዋለች።
እውነት ደስ ሲል ደስ
አዎ እንደ አዲስ ነው የሰራችው። ህይወቱን በጣም ነው ያስተካከለችለት። በጣም ጠንካራ ሴት ነች እና ሰው ተሰብስቧል ቤታቸውን ሊመርቅ እንኳን ደስ አላችሁ ምናምን ሲል እሱ በቃ በተለየ አክብሮት ባለቤቱን እንኳን ደስ አለሽ፣ ቤት ብቻ ሳይሆን እኔንም ነው የሰራሽኝ፣ ይህ ሁሉ የሚስቴ ዋጋ ነው እና እባካችሁ እዚህ ያላችሁት ሁሉ ለሚስቴ ትልቅ ምስጋና ስጡልኛል። እና የተሰማት ደስታ ልፋቷን ሁሉ አየችበት በዛ ቃል ያሳለፉትን ድካሟን፣ ውጣ ውረዷን ከቤተሰብ ከጓደኛ ምንድን ነው አንቺ አታርፊም ወይ የራስሽን ህይወት እስከ መቼ ነው በቃ የምትጎትች እድሜሽን ለምንድን ነው የምታበላሽ አይሆንሽም የሚባሉት ከቤተሰብ ጀምሮ ያለውን ነገር ሁሉ የሚያሸንፍ ቃል ነበርና የሁሉንም ልብ የነካ እኔ ራሱ በጣም የማረሳው ነገር ነው።
ትክክል ትክክል
ደስ ይላል እንዳልከው በአደባባይ እውቅና መስጠት።
ከማንም በላይ ደግሞ ያ ሰው የሚሰጥሽ እውቅና ነው። ሌላ ሰው ቢያደንቅሽ፣ ቢያሞግስሽ፣ ቢያጨበጭብልሽ ብዙም እንትን አይልሽም። ያ ሰው ግን ያንቺ የሆነ ሰው ግን ሲያደርገው እጅግ በጣም ትኮሪበታለሽ።
አዎ
ደስ የሚለው ለዛ ነው። ብዙ መልእክቶች እዚህም እየመጡ ነው እና በጣም ብዙ መልእክቶች እየመጡ ነው። አንዳንድ ቃላት ያጥረኛል እስከሚባል ድረስ ምስጋና እየቀረበላቸው ያሉ ሰዎች አሉ። ያስታወሰ እንዴ መታወሱም ደስ ብሎናል ያሉ አሉ። እውነት ነው። ወከባ ላይ አንችልም ነበር። ወከባው ሰዓቱ የወከባ ይሆንና ሳንመሰጋገን ከላጤነት ህይወት በቀጥታ ወደ ትዳር ህይወት እንዳንሄድም አንድ ምዕራፍ አስተማራችሁን አስታወሳችሁን ያሉም አሉ።
ወደ ትዳር ህይወት
አንድ ግን የገረመኝ ምንድነው በእኔ በኩል ፍሬ እቃ እያሟላን ነው ወደ ትዳር ልንገባ፣ ግን ባለቤት ወይም ጓደኛዬ ሽማግሌ አልክም አለ።
ለምን ዝምዬ ነው?
አይ በእውነት ጨንቋት እኮ ነው። እውነት በጣም ጨንቋት እኮ ነው። አስተያየት ባካችሁ ምን ይሻለኝ እንዴ
አንዳንዴ በእርግጥ ባህሉ ደስ ይላል። በተለይ ለቤተሰብ ክብር ነው።
ስትወጂ።
ባህሉን ተከትለህ ብትሄድ ክብር መስጠት ነው። በተለይ ለሚወዱት ሰው የሚወዱትን ነገር ከማድረግ በላይ የሚያስደስት ነገር የለም። ያንን ነገር ቢያደርግ መልካም ነው።
አዎ
ካልሆነ ግን ተቀብላ ለምን የሚለውን ነገር
ዛሬ ጊዜ እኮ ፍቀዱልኝ አይደለም ፍሬ፣ እውነቱን እንናገር ከተባለ ወላጅ ቢፈቅድ ባይፈቅድ እውነት እንናገር ከተባለ የሚዋደዱ ሰዎች ከመጋባት ወደኋላ አይሉም።
በፈቅድም እውነት ነው። አዎ አዎ
ክብሩን ለመስጠት ነው። እኔ አንቺን የምወድሽ ከሆነ ያንቺ የሆነውን አካል አከብረዋለሁ። እውቅና ስጡን ማለት መርቁን ለማለት ነውና ይሄ ምንም የሚከብድ ነገር አይመስለኝም። ማለት ትንሽ መጋጨት ቢኖር አለመስማማት ቢኖር እና ይቅርታ አድርጊልኝና በአማቾችና በአንቺ መካከል በአማቾች ቤተሰብና ማንም ሰው በደስታ ተመቻችቶለት ተደላድሎ ይኖራል ማለት አይደለም። ግን ያው መለስ የሚለው የሻከረው ነገርሽ የሚረግብልሽ የምትወጂውን ሰው ስታዩ ነው።
በደንብ በደንብ አዎ
ያን ሰው ስታዩ ይረግብልሻል እንጂ ብዙ እኮ አሉ። ግን ክብሩን መስጠት ለዛች ለምትወዳት ነው ልንልህ እንወዳለን።
ለዛ ስትል ነው። አዎ፣ ቢሆን መልካም ነው።
ለእሷ ስትል ያንን ክብሩን ስጣት።
ካልሆነ ግን ያው መቀበል ነው አይደል? እሷም ደግሞ
ግድ ካልሆነ ደግሞ እሷም ምክንያቱ አሳማኝ ከሆነ ይነጋገሩበት። ቢሆን ግን መጥፎ አይደለም ለማለት ነው። አክብደህ እንዳታየው፣ አይዞ ዛሬ አይ ለልጃችን አትሆንም በቃ አንተ አጥንተህ እንትን እንደዚህ አለፍን ይመስገነው ተሻገርና ወደዛኛው አንመለስ።
ትተነዋል። እሱ ቀረ። ተገኝቶ ነው ነው የሚባለው። ትዳር ተገኝቶ ነው። እባክህ ውሰድልን ጠቅለል።
አይ ደስታ ነው፣ እውነት ነው።
እውነት ነው። ማንም ቤተሰብ የልጁን አለማየት ይፈልጋል።
ሌላ ምን አለን?
እኔም ጋር እንደዚህ አድማጮቻችን አስተያየት አለ። አያሌው ከአዲስ ቅዳም ደውሎ ነበር። በጣም ጸባይ እጅግ አስቸጋሪ ነበር አለ። አስቸጋሪ ጸባይ፣ አስቸጋሪ ባህሪ ነበረኛል እና ሴት ብርቱ ታሰኛለች አንቱ፣
እሺ ሴት ብርቱ ታሰኛለች አንቱ።
የሴት ብርቱ ታሰኛለች አንቱ፣ አንቱ አሰኘችኝ፣ አስከበረችኝ እና በጣም የኔቱ ነው ስሟ አለ። አጋጣሚ የእውነት ስሟ ነው የኔቱ።
የእውነት?
አዎ። እና አመስግኑልኝ የሚል
ለሱ ደግሞ እንዴ በነገራችን ላይ አንዳንድ ስሞች ሁሉም ሰው ሲጠራብሽ ያስቀናሻል።
አንተ ያወጣህላት ነው አልኩት ሁሉ።
አይ ቤተሰቦቿ ሁሉም ሰው የኔቱ ሲልብሽ እኮ ትንሽ እንደ ቅናትም ያደርግሻል።
የኔቱ የኔቱ አበዛኸው ደግሞ አንተና።
አይ ስለዚህ ምንድነው አንቺ አማራጭ መፍጠር አለብሽ። የራስሽ ደግሞ የሆነ አንድ ነገር የለም ቀጠል አድርጎ እንትንሽን ታጉን ማስተካከል ነው ምልሽ።
በዚህም የሚጋሩ ይመስላል።
እኔ አሁን ምልሽ ፍሬ ህይወት በቃ ፍሬ ህይወት ቤተሰቦችሽ ነው። አሁን ደረጀ ያለ ደረጀ ደረጀ ነው። የኔቱ ማርዬ አሁን ቢባል ሁሉም ሰው ማርዬ ሲልብሽ የሚሰማሽ ያንቺ የኔ ማር ብትይ ይሻላል።
ሲል ግን ሁሉም
ጨምር ማድረግ ደስ ይልሻል።
አበዛኸው በጣም ራስ መውደድ መጣ እዚህ ጋር።
ታውቂያለሽ? አዎ በቃ እንዴ ድሮስ መውደድ ማፍቀር ራስ።